ትንሽዬ ስለሆነች እንድታበረታቱኝ subscribe እንድታደርጉኝ በትህትና ጠየኳችሁ። ሀሳብ አስተያየታችሁን በ comment section ላይ አስቀምጡልኝ። ዛሬ ይዤላችሁት የመጣሁት በክፍል 41 የነበረው commentator ኦች ከኖላዊ ድራማ ምን ምን አስቀምጠዋል የሚለውን የሚያስቁና ዘና ፈታ የሚያስብሉትን ይዤላችሁ መጥቻለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁኝ። በዛ አጋጣሚ ሀንዬና አባቷ በጣም ደስ የሚል ቅርርብና ግልጽ የሆነ አባትና ልጅ ናቸው። በጣም ነው የሚያስቀኑት። ብዙ አባቶች ለልጆቻቸው ግልጽነትን አያስተምሩም፣ ፍራቻን፣ ቁጣን ብዙዎች ያስተምራሉ። ግን የሀንዬና የአባቷ ነገር ግን በጣም ብዙ ነገርን ያስተምራልኝ። በቃ ደስ የሚሉ አባትና ልጆች ናቸው። ያው እንግዲህ ሀንዬ በተለያየ እየተሰቃየችም ቢሆንም አባቷን ለማሳከም ደፋ ቀና እያለች ነው። በጣም ደስ የምትል ልጅ ነው። ትህትናዋ፣ ተግባቢነቷ፣ ሳቋ፣ ፈገግታዋ ብዙ እዳ ያለባትና ሰው የምታስታምም አይደለችም። በቃ የዋህ ነች። በጣም ደስ የምትል ፍልቅልቅዬ ልጅ ነች እውነት። አባትየውም ደግሞ ልክ ኢትዮጵያውያን አባት ያለው ግርማ ሞገሳቸው፣ አለባበሳቸው፣ ንግግራቸው እጅግ ማራኪ ናቸው። እውነት ለመናገር በጣም ነው የወደድኳቸው ማለት ነው። እና እናንተስ ምን ተማራችሁበት? እንደዚህ አይነት አባቶችን ያብዛልን። እኛም ደግሞ ከወላጆቻችን ጋር እንደዚህ ደግሞ ቀርበን ተግባብተን የምናወራበትን ቀን ያቅርብልን። ብዙዎቻችን አባቶቻችን እንወዳቸዋለን፣ ቢሆንም ግን ደግሞ በጣም ነው የምንፈራቸው። ምክንያቱም ከምናየውና ከሚያሳዩን ነገር ማለት ነው። የሀንዬ አባት ግን የልጃቸው ጭንቀት እንቅልፍ ነስቷቸው ዛሬ ነው ያደረውና እንቅልፍ አይናቸው አልዞረም። ይህ ደግሞ ማንኛውም አባት የሚያደርገው ነው። እና የሀንዬም አባት በሰላም ታክሞ በሰላም ድኖላት የልቧ መሻት ተፈጽሞ እውነታው ሚስጥሩ ደግሞ የእናትነት ፍቅሯ እንድታገኝ የሁላችንም ምኞት ነው። ግን እንዲሁ ለሀንዬ አባት ደስ የሚል ግጥም ብገጥምለት ምን ትላላችሁ? በዚሁ አጋጣሚ ወደ ሌላው ሀሳቤ ከመሄዴ በፊት አባት ልዩ ነው። እልፍ ዓመት ተወራ፣ ቅኔም ተዘረፈ፣ ሀገር ሁሉ ሰማ፣ ስለ እናት ተጻፈ። ሆኖም ግን አልበቃም፣ ዛሬም ይነበባል፣ ቃል በቃል ተውቦ ስሟን ያወድሳል። ግን አስተውሎ ላየው ከስር መሰረቱ የሰው ዘር መፍለቂያ አባት ነው እውነቱ። ሜዳው ቢለሰልስ ምን ቢያምር መሬቱ ካልተዘራ አይበቅልም እህል ካላባቱ። አባት አባት ብዬ ልቃኝለት አምሮኝ በትዝታ ፍቅሩ ናፍቆቱ አስክሮኝ ሀገሩን ብዞረው ቃላትን ፍለጋ ስኔ ላሰፍርለት መሽቶ እስኪነጋ ልቄ ላሞግሰው በሀሳብ ዳብሰው ጥልቅ ነው ሚስጥሩ አልችልም ልደርሰው። የአባትነት ጸጋ መቼ እንዲህ ቀላል ነው፣ ብር ያለ ሁሉ አድምቆ የማይጽፈው ሆሄያት ቃላት ሰርተው ሀረግ መስርተው ስንኝ ቢሞሉ ሊገልጹት አይችልም አባትን በቀላሉ። እንደወደዳችሁ ተስፋ አድርጋለሁኝ። አባቴ ለእኔ ጀግናዬ ነው። እንግዲህ ከሀንቾ አባቴ የተነሳ የራሴን አባት በየደቂቃው ስለማስታውሰውና ብዙዎች ልጆች ደግሞ ሴቶች ስንሆን ደግሞ አባቶቻችን በጣም በልዩ ፍቅር ስለምናያቸው ነው። ያ ማለት እናትን ትጠላለች ማለት አይደለም። ግን ቢሆንም ሴቶች ልጆች ብዙ ጊዜ አባቶቻቸውን ይቀርባሉ። ከዛ የተነሳ ነው ማለት ነው። ከተሳሳትኩ አርሙኝ እና ወደ ሀሳቤ ጠቅለል ሳደርግላችሁ በክፍል 41 የነበረው ደስ የሚልና አስቂኝ comment ላንብብላችሁ። ሀኒዬ የኔ ማር፣ የኔ መልካም ሴት የእውነት ትለያለሽ የኔ ዋህ፣ አንቺም አባትሽን ፈጣሪ ይጠብቃችሁ ይላል። አሜን ብለናል። ጀሮ ስወድህ ዶሮ ስወድህ የወይዘሮ ሜላት ልጅ ሀንቾ ናት። ቀጣይ ይተዋወቁልን። ይቺ ባዩሽ ስታስጠላ የስራሽን ይስጥሽ። ሴረኛ፣ የጓደኛ ክፉ እርግብ የምትባል ስጠላት አስመሳይ አረመኔ ጨካኝ ናት ይላል። ያው እንግዲህ አንዳንድ ጊዜ የምንሸወደው ጓደኞቻችን እናምናለን። የኛ የሆነን ሁሉ ለእነሱ እንናገራለን፣ እናወራለን። ምስጢራችን፣ ችግራችን፣ ጓዳችን በሙሉ በዝርዝር እንናገርና በገንዛ እጃችን የራሳችን ጠላት ሆነን እንገኛለን። አንዳንዴ ጓደኛ ሲባል ሙሉ በሙሉ ያለን ህይወት ማጋራት የለብንም።
በትንሹ የእነሱን ጸባይ እያወቅን የእኛንም የምንናገራቸውን ቃላትን እየመረጥን በተለይ ደግሞ ድብቅ የሆነ ሚስጥራትን ደግሞ አሳልፎ ለሰው አለመስጠት። ስላወራን ብቻ መፍትሄ ይገኛል ማለት አይደለም። ስላወራ ነው ግን የበለጠ ችግር እንደማያመጣ ማወቅ አለብን። ብዙ ጊዜ የዋህነታችን የሚያጠቃን ሰዎችን ስለምናምንና የቀረቡን ሁሉ ደግሞ ሁሉ ነገር ዝርግፍ አድርገን ስለምናወራ ያ ደግሞ ጉዳት በጣም አለው። መጠንቀቅ አለብን። በተለይ ደግሞ የጊዜው ሰው በጣም ከባድ ነውና ሀንዬም እየተጎዳች ያለችው በመጥፎ ጓደኛ ስለሆነ እሷ ግን መልካም ሰው ናት። ግን ደግሞ ከማን ጋር እንደምትውልና ማን እንደሚያጠቃት በፍጹም ስላላወቅሽ ነው። ያው እንግዲህ እርግብም ደግሞ ያው ድራማ እንደመሆኑ መጠን አንዳንድ ሴቶችም ልክ እንደ እርግብ መስለው አመሳስለው ነገሮችን ውስብስብ አድርገው እንደዚህ ደግሞ ተንኮል የሚሰሩና አስመሳይ ሰዎች አሉ። በተለይ በአሁኑ ሰዓት ደግሞ ሁሉም ሰው ስታስቡት እንዲህ ዝም ብላችሁ ካሳለፍነው ህይወትም ከምናየው ከምንሰማው ነገር ስታይ ብዙ ሰዎች አስመሳይ ናቸው እና ከዚህ ደግሞ ፈጣሪ ይጠብቀን። መባልን ሳይሆን ደግሞ ሁነን መገኘትን መጥላት ግዴታችን ነው ማለት ነው እና ከአስመሳይ ሰዎች ይጠብቀን። ወይኔ ሀንዬ ሁሉም ተናገርሽ ገላገሉን፣ ያንቺን ምትግብ አስወጡልን የምር ብላለች። አንዷ ደግሞ ጉድ ቆይ በር ላይ ነው እንዴ የምትጠባበቁት commentator ኦች? አንደኛ ነኝ ብዬ ስመጣ ወይኔ በላቸው ይላል አንደኛው comment። ይህን በጣም የምንወደው ድራማ ሲሆን በቃ በአንደኝነት comment ለመጻፍ እና ጓጉተን ስለምናይ ብዙ ሰዎች የቀደምን እየመሰለን ግን ብዙ ጊዜ ደግሞ እንቀደማለን። ህይወትም እንዲህ ናት። በቀደምናት ልክ እሷ ደግሞ እጥፍ ትቀድመናለች እና ህይወትን ቀድመን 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 ማለት ነው በ10 እጥፍ መብለጥ አለብን እንጂ እንዲህ ናት። በቃ አንዳንዴ ሁሉም ሰው በቃ እኔ ነኝ አንደኛ ባለ ቁጥር ሌሎች ደግሞ እንደዚህ ይሆናልና ማለት ነው። ሌላ comment ምን አለ መሰላችሁ? መታወቅ አለባቸው guys ይላል። ያለበለዚያ ይቅር አቦ ይችን ሀሴትን አስወጡልን ይላል። የሆነ ነገር እኮ ግን ማለት ነው ድምቀት የሚሆንበት አለ። ችግር ከሌለ ድምቀት አይኖርም። ሁሌም እኮ በደስታ የሰው ልጅ ደግሞ አይኖርም አይደል እንዴ? ማለት ችግሩን የምናውቀው ችግር ሲፈጠር ነው እንጂ ችግር ሳይኖር ሁሌም በደስታና በእውነታው ዓለም ስንኖር ደግሞ የሌሎቹን ሀሳብ በደንብ መረዳት አንችልም። አንዳንዴ ችግር መፈጠር ለመልካም ነው ብለን ማሰብም ጥሩ ነው። ሳይበዛ ሳይጋነን የሰው ልጅን የማያበላሽ ሲሆን ነው። ግን ሀና የሜላት ልጅ መሆኗን ዛሬ መታወቅ አለበት። በጉጉት ስንጠብቅ ነበር። ሀንቾ የሜላት ልጅ መሆንሽን አሳውቂ። ይቺ እርግብ ገንዘቧን በዝብዛ ባዶ እንዳታስቀራት። አዎ ያቺ እርግብ የምትባለው እዚህ ቤት እየተመቸኝ አይደለም ብላ ብዙ ገንዘቦቿን ከእናትየዋ እየበዘበዘች እና እየሰረቀቻትም ነው። እና ግን እርግብ ተብዬዋ በጣም አስወጡልን፣ ጣሉልን የሚሉ ብዙ ሴቶች አሉ። ብዙዎች አልወደዷትም። የሴት ተንከሲስ ማለት ልክ እንደ እርግብ ነው ማለት ነውና ያው ፈታ ያደርጋለች። በርቱ። እሪ በጉጉት ልታሳብደን ነው። በቀጣይ ሁሉም ነገር አፉ ይውጣ። ሀና እውነታውን ታውቃለች የምትሉ like ላይ ሀና እንግዲህ እውነታውን ብታውቅም ባታውቅም ግን አሁን ላይ ምንም ማናገር ስለማችል ነገሮች ውስብስብ ብለዋል። ዛሬ እውነቱን ይነገራል ብለን እንግዲህ ሁላችንም እንጠብቃለን ማለት ነው። በጣም ደስ ነው ያለ ሀና አባቷ ሊታከሙ ነው። ደራሲው እባክህ ሀናን ከእናቷና ከእህቷ ከወንድሟ ጋር አገናኛቸው። በቃ ወንጀለኛ፣ ውሸታም፣ አታላይ ሰዎችን አስወግዳቸው ይላል። እንግዲህ ይሄ በጣም ደስ የሚል ሀሳብ ነው ማለት ነው። ወንጀለኞች በቃ እስካሁን አጭበርብረዋል፣ የመጨረሻ ዋጋ ማግኘት አለባቸው። እውነተኞችን ደግሞ በአንድ ላይ እንዲሆኑ ምኞታችን። በሌላ ቪዲዮ እንገናኛለን። ቻው።